ሃሌሉያ! የአምላካችን የእግዚአብሔር ስም ብሩክ ይሁን። በኢሳይያስ ትንቢተ ኢሳይያስ ምዕራፍ 52 ላይ ቁጥር 11 እና 12 እንደዚህ ይላል። እናንተ የእግዚአብሔር ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ እርኩስ ነገር አትንኩ፣ ከመካከሏ ውጡ፣ ንጹሕ ሁኑ፣ እግዚአብሔር ይቀድማችኋል፣ የእስራኤል አምላክ ይከተላችኋል። በችኮላ አትውጡ፣ በመኮብለል አትሂዱ ይላል። ተመልከቱ እንግዲህ ይሄ በኢሳይያስ ትንቢት ኢሳይያስ የተነበየው ትንቢት ነው። ይህንን ቃል ምንድን ነው እያለ ያለው? እናንተ የእግዚአብሔርን ዕቃ የምትሸከሙ ይላል። ስለ ዕቃ ስናነሳ በቤታችን ውስጥ ብዙ የከበሩ ዕቃዎች አሉ። በጥንቃቄ ይዘናቸው በከበረ ቦታ የምናስቀምጣቸው ቦታዎች አሉ። አንዳንዶቹ ደግሞ ዝቅ ባለ ቦታ የምናስቀምጣቸው አሉ። ስለዚህ እናንተ የእግዚአብሔርን ዕቃ የምትሸከሙ ነው የሚለው፣ እልፍ በሉ ይላል። የእግዚአብሔርን ነገር የተሸከምን፣ የእግዚአብሔርን ቃል የተሸከምን፣ የእግዚአብሔርን ጸጋ የተሸከምን፣ የእግዚአብሔርን ምሕረት የተሸከምን፣ የእግዚአብሔርን ጽድቅ የተሸከምን፣ ተሸክመን ለትውልድ ልናደርስ ያለን እልፍ በሉ፣ እልፍ በሉ ይላል። ሁለት ጊዜ ነው የሚለው። እልፍ በሉ፣ እልፍ በሉ ይላል። ምን ማለት ነው? እልፍ በሉ ማለት ተለዩ ማለት ነው። ወገንህን ለይ ማለት ነው። ወገን ማለት ምን ማለት ነው? ብዙ ሰዎች እንዲህ ይላሉ፣ እናንተ ዘረኛ ናችሁ። ዘረኝነት ጉዳይ አይደለም። ምን ማለት ነው? ጨለማ ከብርሃን ጋር እጠቅስላችኋለሁ። አዲስ ኪዳን ጋር አያይዤ እናወራለን። እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። እግዚአብሔር ባለበት ቦታ ክፋትና ተንኮል፣ ምቀኝነትና ቅንዓት፣ ሐሜት የለም። እግዚአብሔር ያለው በመቅደሱ ነው። ወደ ነፍሳችሁ እረኛና ጠባቂ ተመለሱ። ስለዚህ እርኩስን ነገር አትንኩ ይላል። እርኩስ ነገር ምንድን ነው? ዝሙት ነው። እርኩስ ሐሜት ነው። እርኩስ ነገር ምንድን ነው? በተቀመጥክበት የስልጣን እርከን ላይ እርኩስ ነገር ፍትህ ማጣመም ነው። ጉቦ ነው። ጉቦ እርኩስ ነው። ያለ አግባብ ወደ አንተ የመጣ ገንዘብ እርኩስ ነው። ፈቀቅ በል ከዛ፣ አትንካ። ከመካከሏ ውጡ፣ ንጹሕ ሁኑ ይላል። አያችሁ፣ እዛ በጉቦ የጉቦ መናኸሪያ ያለህበት ቦታ ከሆነ ፈቀቅ በል። ሌሊቱ ሙሉ ሲጨፍሩ፣ ሲዘፍኑ፣ ሲዳሩ ከሚያድር ሰው ጋር አብረህ የምታድር ከሆነ ፈቀቅ በል። የእግዚአብሔር ጸጋ ኃጢአትን የሚያበረታታ አይደለም። እንዲያውም ኃጢአትን የሚያስክደው ጸጋ ነው። ስለዚህ እግዚአብሔር ይቀድማችኋል ይላል። እግዚአብሔር በአንተ ላይ መታበይ ሲጀምር፣ እግዚአብሔር አትንካ ያለን፣ እግዚአብሔር የሚጸየፈውን ተጸየፍ። እንዲህ መጽሐፍ ቅዱስ እኮ የሚለን ንግግሮቻችሁ ይላል በጨው እንደተቀመመ በጸጋ ነው ይላል። ይሰቀጥጣችኋል እኮ አገልጋዮች መካከል ስትገቡና በመካከላቸው ስትቀመጡ ምን እንደሚናገሩ እንኳን አያውቁም።
እስቲ ራእይን አውራ፣ ባለ ራእይ ነህ አይደል? ራእይን አውራ ስትለው ከየት ጀምሮ ወዴት መሄድ እንደለበት አያውቅም። አንተ ግን ስታወራ እስቲ በቃ እኔ ራእይን ላውራ ስትል ግን ያንተን አስተያየት ለመስጠት፣ ለመከራከር፣ ለመጨቃጨቅ ግን አንደኛ ናቸው። ፈቀቅ በል ከዚህ፣ ወደ ውስጥ ወደ ነፍስ እረኛና ጠባቂ ተመለስ። ስለዚህ እንዲህ ነው የሚለው፣ ንጹሕ ሁኑ አለና እግዚአብሔር ይቀድማችኋልና አለ። ይቀድማችኋልና ይቀድማችኋልና የእስራኤል አምላክ ይከተላችኋልና በችኮላ አትውጡ፣ በመኮብለል አትውጡ ይላል። እኛ አገልግሎታችን በመንፈስ ቅዱስ ምሪት ነው። የምናደርገው ነገር ሁሉ በጸሎት፣ የምናደርገው ነገር ሁሉ እንደ እግዚአብሔር ቃል፣ የምናደርገው ነገር ሁሉ በጌታ ስም ነው የምናደርገው። ተመልከቱ፣ ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንደዚህ ይላል፣ ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ጽድቅ ከአመፃ ጋር ምን ኅብረት አለው? ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤዮር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን መካፈል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያዋን ቤተ መቅደስ ነንና። እንዲሁ እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ እነሱ ሕዝቤ ይሆኑኛል፣ ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስን አትንኩ ይላል። ሁሉን የሚገዛ ጌታ እኔ እቀድሳችኋለሁ፣ ለእናንተ አባት ሆናለሁ፣ እናንተ ለእኔ ወንድ ልጆች ሴት ልጆች ትሆኑኛላችሁ ይላል። ውጡ ነው ያለው፣ ተቀደሱ ይላል። በአዲስ ኪዳን እኛ ራሳችንን መቀደስ እንደማንችል እናውቃለን። የምንቀደስበት ቀዳሻችን እኛ ውስጥ እንዳለ እናምናለን። በጸጋ እንደምንኖር፣ በክርስቶስ እንደምንመላለስ፣ በክርስቶስ የሚኖር ከክርስቶስ ጋር ኅብረት ማድረግ የጀመረ ሁሉ ሁልጊዜ የጽድቅ ረሃብተኛ ነው። ሃሌሉያ! ወዳችኋለሁ። ወንድማችሁ ነኝ።